ፓስታ በአትክልት እንዴት እንደሚዘጋጅ ዛሬ አሳያችኋለሁ። ሰሞኑን ደግሞ ለጌታችን የትንሣኤ በዓል እንዲሆናችሁ የተለያዩ የፍስክ ምግቦችን አሳያችኋለሁ። እናንተም አስቀድሜ እንዳሳያችሁ የምትፈልጉት የምግብ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። ፓስታ በአትክልቱን ለማዘጋጀት ካሮት፣ አረንጓዴና ቢጫ ቃሪያ፣ ፎሶሊያ፣ ጥቅል ጎመን፣ ነጭና ቀይ ሽንኩርት እና አምስት አይነት የማጣፈጫ ቅመሞችን እንጠቀማለን። እያንዳንዱን የአትክልት ግብአቶች በደንብ ማጠብ እንዳትዘነጉ። አስቀድመን ፎሶሊያና ካሮቱን በውሃ እናገነፍላለን። ማገንፈል ሲባል ታዲያ መቀቀል አይደለም። ውሃው ከፈላ በኋላ ለ5 ደቂቃ ካበሰላችሁት በቂ ነው። አሁን ደግሞ ማሸጊያው ላይ በሚያዘው መመሪያ መሰረት ፓስታ እንቀቅላለን። ፓስታው ትንሽ ከተቀቀለ በኋላ በኋላ ላይ ስልሱን የምናወፍርበት የፓስታ ውሃ እንቀንሳለን። 6 የሾርባ ማንኪያ ዘይት መጥበሻ ላይ ጨምረን ነጭ ሽንኩርቱን እንጠብሳለን። ነጭ ሽንኩርቱ ከተጠበሰ በኋላ ካሮትና ፎሶሊያውን ውሃውን አጥልለን እንጨምራለን። ካሮትና ፎሶሊያው ተጠብሶ ቀለሙን መቀየር ሲጀምር በቀጫጭኑ የከተፍነውን ጥቅል ጎመን እንጨምራለን። ከፈለጋችሁ ጥቅል ጎመኑን በእንፋሎት አብስላችሁ መጨመር ትችላላችሁ። ጥቅል ጎመኑን ለተወሰነ ደቂቃ ከጠበሳችሁት በኋላ ቀይ ሽንኩርት ትጨምራላችሁ። ይህ ፓስታ በአትክልት ላይ እኔ ከተጠቀምኳቸው የአትክልት አይነቶች በተጨማሪ ሌሎች አትክልቶችን መጠቀም ትችላላችሁ። አንድ የሾርባ ማንኪያ soy sauce ከላይ እንጨምራለን። በቤት ውስጥ soy sauce ከሌላችሁ ችግር የለውም። Soy sauce ኡን ጨምረን ትንሽ ከጠበስነው በኋላ የማጣፈጫ ቅመም እንጨምራለን። በግማሽ የቡና ማንኪያ ልኬት ፓፕሪካ፣ ቁንዶ በርበሬ፣ ሮዝመሪ፣ የዝንጅብል ዱቄት እና ቀረፋ እንጨምራለን። ቅመሙን ጨምረን በደንብ ከጠበስነው በኋላ ግማሽ የሾርባ ማንኪያ ጨው እንጨምራለን። እኔ ጨውን ያሳነስኩበት ምክንያት soy sauce ስለተጠቀምኩ ነው። አሁን የቀቀልነውን ፓስታ እንጨምራለን። ፓስታውን ከጨመራችሁ በኋላ እንዳይሰባበርባችሁ ቀስ እያላችሁ ትቀላቅሉታላችሁ። ቅድም የቀነስነውን የፓስታ ውሃ አሁን እንጨምራለን። ውሃውን ጨምረን በደንብ ከቀላቀልነው በኋላ ያዘጋጀነውን ቃሪያ እንጨምራለን። አሁን ፓስታ በአትክልታችን ዝግጁ ሆኗል። አሳምረን እናቀርባለን። ይህን ፓስታ በአትክልት ከፈለጋችሁ በዳቦ ካልሆነ በእንጀራ መመገብ ትችላላችሁ። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የምግብ ወይም የመጠጥ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።